በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም ለእናንተ ይሁን ውድ ቤተሰቦቼ፣ የቻናሌ ተከታታዮች እንደምን አላችሁ? ነው ያለው። እግዚአብሔር ይመስገን። እግዚአብሔር ሰላም ከሁላችን ጋር ይሁን። እንኳን አደረሳችሁ አደረሰን። መጥምቀ መለኮት ቅዱስ ዮሐንስ በዓለ ልደቱ። ሉቃስ ወንጌል 1። የሕያው የእግዚአብሔር ልጅ የጌታችን ኢየሱስ ክርስቶስ ሐዋርያና ደቀ መዝሙር የምሆን ከሉቃስ ወንጌል የተገኘ ቃል። አቤቱ ባርከን፣ ምስጋና ዘወትር ገንዘቡ ነው ለዘላለሙ አሜን። የጌታችን የኢየሱስ ክርስቶስ ወንጌል ቅዱስ ሉቃስ እንደጻፈ። 1 ከቁጥር 1፣ ምዕራፍ 1 ከቁጥር 1። የከበረው ቴዎፍሎስ ሆይ፣ ከመጀመሪያ በዓይን ያየሁትና የቃሉ አገልጋይ የሆኑት እንዳስተላለፉን በእኛ ዘንድ ስለተፈጸመው ነገር ብዙዎቹ ታሪክን በየተራው ለማዘጋጀት ስለ ሞከሩ፣ እኔ ደግሞ ስለተማርኩ ቃሉን እርግጡን እንድታውቅ በጥንቃቄ ሁሉንም ከመጀመሪያው ተከትዬ በየተራ ልጽፍልህ መልካም ሆኖ ታየኝ። በይሁዳ ንጉሥ በሄሮድስ ዘመን ከአብያ ክፍል የሆነው ዘካርያስ የሚባል አንድ ካህን ነበረ። ሚስቱም ከአሮን ልጅ ነበረች፣ ስሟም ኤልሳቤጥ ነበረ። ሁለቱም በጌታ ትእዛዝ ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ። ኤልሳቤጥ መካን ነበረችና ልጅ አልነበራቸውም። ሁለቱም ዕድሜያቸው አርጅቶ ነበር። እርሱም በየክፍሉ ተራ በእግዚአብሔር ፊት ሲያገለግል እንደ ካህናት ሥርዓት ወደ ጌታ ቤተ መቅደስ ገብቶ ለማጠን ዕጣን ደረሰበት። በዕጣን ጊዜ ሕዝቡ ሁሉ በውጭ ቆሞ ይጸልይ ነበር። የጌታም መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየ። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት። መልአኩም እንዲህ አለ፣ ዘካርያስ ሆይ፣ ጸሎትህ ተሰምቶአልና አትፍራ። ሚስትህ ኤልሳቤጥ ወንድ ልጅ ትወልዳለች፣ ስሙም ዮሐንስ ትለዋለህ። ደስታና ተድላ ይሆንልሃል፣ በመውለዱም ብዙዎቹ ደስ ይላቸዋል። በጌታ ፊት ታላቅ ይሆናልና የወይን ጠጅና የሚያሰክር መጠጥ አይጠጣም። ገና በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል። ከእስራኤልም ልጆች ብዙዎቹ ወደ ጌታ ወደ አምላካቸው ይመልሳል። እርሱ የተዘጋጁትን ሕዝብ ለጌታ እንዲያሰናዳ የአባቶቻችን ልብ ወደ ልጆች የማይታዘዙትን ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል። ዘካርያስም መልአኩን፣ እኔ ሽማግሌ ነኝ፣ ሚስቴ በዕድሜዋ አርጅታለችና ይህ በምን አውቃለሁ? አለው። መልአኩም መልሶ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ እንድነግርልህ ይህችን የምስራች እንድሰብክልህ ተልኬ ነበር።
እነሆ በጊዜው የሚፈጸመውን ቃሌን ስላላመንህ ይህ ነገር እስከሚሆን ቀን ድረስ ዲዳ ትሆናለህ፣ መናገር አትችልም አለው። ሕዝቡም ዘካርያስ ይጠብቁት ነበር። በቤተ መቅደስ ውስጥ ስለ ዘገየ ይደነቁ ነበር። በወጣም ጊዜ ሊነግራቸው አልቻለም። በቤተ መቅደስ ራእይ እንዳየ አስተዋሉ። እርሱም ይጠቅሳቸው ነበር። ዲዳም ሆኖ ኖረ። የማገልገልም ወራት ሲፈጽም ወደ ቤቱ ሄደ። ከዚህም ወራት በኋላ ሚስቱ ኤልሳቤጥ ጸነሰችና ነቀፋዬን ከሰው መካከል ያስወግድልኝ ዘንድ ጌታ በተመለከተበት ወራት እንዲሁ አድርጎኛልና ስትል ራሷ 5 ወር ሰወረች። በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበር። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋን የሞላብሽ ሆይ፣ ጌታ ካንቺ ጋር ነውና አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየች ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ፣ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክ የአባቱ የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤት ለዘላለም ይነግሣል፣ ለመንግስቱም መጨረሻ የለውም። ማርያም መልአኩ ወንድ ስለማላውቅ ይህ እንዴት ይሆናል አለች። መልአኩ መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጸልልሻል። ስለዚህ ደግሞ ካንቺ የሚወለድ ቅዱስ የእግዚአብሔር ልጅ ይባላል። እነሆ ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅናዋ ወንድ ልጅ ጸንሳለች። ለእርሷም መካን ስትባል ነበረች። ይህ 6 ወር ሆነ፣ ለእግዚአብሔር የሚሳነው ነገር የለምና። ማርያም እነሆ የጌታ ባሪያ እንደ ቃልህ ይሁንልኝ አለች። መልአኩም ከእርሷ ሄደ። ማርያምም በዚያ ወራት ተነስታ ወደ ተራራማ አገር ወደ ይሁዳ ከተማ ፈጥና ወጣች። ወደ ዘካርያስም ቤት ገባች፣ ኤልሳቤጥን ተሳለመቻት። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ ዘለለ። በኤልሳቤጥም መንፈስ ቅዱስ ሞላባት። በታላቅ ድምፅም ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሴ በማኅፀኔ በደስታ ዘሏልና። ከጌታ የተነገረላትን ቃል ይፈጽማል ያመነች ብፁዕ ናት። ማርያምም እንዲህ አለች፣ ነፍሴ ጌታን ታከብረዋለች፣ መንፈሴ በአምላኬ በመድኃኒቴ ሐሴት ታደርጋለች፣ የባሪያይቱን ውርደት ተመልክቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ትውልድ ሁሉ ብፅዕት ይሉኛል። ብርቱ የሆነው እርሱ በእኔ ታላቅ ሥራ አድርጓልና ስሙም ቅዱስ ነው። ምሕረቱ ለሚፈሩት እስከ ትውልድ ትውልድ ይኖራል። በክንዱ ኃይልን አድርጓል፣ ትዕቢተኞችም በልባቸው ሐሳብ በትኗል። ገዢዎቹን ከዙፋናቸው አዋርዷል፣ ትሑታንን ከፍ ከፍ አድርጓል። የተራቡትን በጎ ነገርን አጥግቧል፣ ባለጠጎችንም ባዶአቸውን ሰዷቸዋል።
ለአባቶቻችን እንደተናገረው ለአብርሃም ለዘሩ ለዘላለም ምሕረት ትዝ እያለ እስራኤል ብላቴናዋን ረድቷል። ማርያም 3 ወር የሚያህል በእርሷ ዘንድ ተቀመጠች፣ ወደ ቤቷም ተመለሰች። የኤልሳቤጥም የመውለጃዋ ጊዜ ደረሰ፣ ወንድ ልጅም ወለደች። ጎረቤቶች፣ ዘመዶች ጌታ ምሕረት እንደገነነላት ሰምተው ከእርሷ ጋር ደስ አላቸው። በስምንተኛውም ቀን ሕፃኑን ሊገርዙት መጡ። በአባቱም ስም ዘካርያስ ሊሉት ወደዱ። እናቱ ግን መልሳ አይሆንም፣ ዮሐንስ ይባል እንጂ አለችው። እነርሱም ከወገንሽ ማንም በዚህ ስም የተጠራ የለም አሏት። አባቱን ማን ሊባል እንዲወድ ጠየቁት። ብራና ለምኖ ስሙን ዮሐንስ ነው ብሎ ጻፈ። ሁሉንም አደነቁት። ያን ጊዜ አፉ ተከፈተ፣ ምላሱም ተፈታ፣ እግዚአብሔርንም እየባረከ ተናገረ። ለጎረቤቶቻቸው ሁሉ ፍርሃት ሆነ። ይህ ሁሉ ነገር በይሁዳ በተራራማ አገር ሁሉ ተወራ። የሰውም ሁሉ አንጾኪያ ይህ ሕፃን ምን ይሁን እያሉ በልባቸው አኖሩት። የጌታ እጅ ከእርሱ ጋር ነበረችና። አባቱ ዘካርያስ መንፈስ ቅዱስ ሞላበትና ትንቢት ተናገረ፣ እንዲህም አለ። የእስራኤል ጌታ አምላክ ይባረክ፣ ጎብኝቶ ለሕዝቡ ቤዛ አድርጎኛልና። ከጥንት ጀምሮ በነበረ በቅዱሳን ነቢያት አፍ እንደተናገረ በብላቴናው በዳዊት ቤት የማዳን ቀንድ አነሥቶአልና። ማዳኑም ከወረተኞችና ከሚጠሉት ሁሉ እጅ ነው። ከእንደዚህ ለአባቶቻችን ምሕረት አደረገ፣ ለአባቶቻችን ለአብርሃም የማለውን መሐላ ቅዱስን ኪዳን አሰበ። በእርሱ ከጠላቶቻችን እጅ አዳነን። በዘመናችን ሁሉ ያለ ፍርሃት በቅድስና በጽድቅ በፊቱ እንድናገለግለው ሰጠን። ደግሞም አንተ ሕፃን ሆይ የልዑል ነቢይ ትባላለህ፣ መንገድ ልትጠርግ በጌታ ፊት ትሄዳለህና። እንግዲህ የኃጢአታቸው ስርየት የሆነው የማዳን እውቀትን ለሕዝቡ ትሰጣለህ። ይህም ከላይ የመጣ ብርሃን በጎበኘበት በአምላካችን ምሕረት ርኅራኄ ምክንያት ነው። ብርሃን በጨለማና በሞት ጥላ ተቀምጠው ሳሉት ያበራል፣ እግሮቻችን በሰላም መንገድ አቀና። ሕፃኑም አደገ፣ በመንፈስ ጠነከረ፣ ለእስራኤልም እስኪታይበት ቀን ድረስ በምድረ በዳ ኖረ። ከኦሪትና ከነቢያት አንዱ ቃል ከምትወድቅ ሰማይና ምድር ቢያልፍ ይቀላል አለ ጌታ ለደቀ መዛሙርቱ። አሜን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ድጋሚ እንኳን አደረሳችሁ አደረሰን። ከመጥምቀ መለኮት ቅዱስ ዮሐንስ ረድኤት በረከት ይደርብን። የቃሉ ባለቤት ቃሉ ቅዱስ እግዚአብሔር ይክበር ይመስገን። እንኳን አደረሳችሁ አደረሰን። ድጋሚ ለቤቴ አዲስ የሆናችሁ subscribe አድርጉ፣ አበርቱን።